ዘጸአት 32። ሕዝቡ ሙሴ ከተራራው ላይ ሳይወርድ ብዙ እንደ ቆየ ባዩ ጊዜ ወደ አሮን ተሰብስበው፣ ናና በፊታችን የሚሄዱ አማልክት ሥራልን፣ ያ ከግብፅ ያወጣን ሙሴ ምን እንዳገኘው አናውቅም አሉት። አሮንም የሚስቶቻችሁን የወንድና የሴት ልጆቻችሁን የጆሮ ወርቅ አውልቃችሁ ወደ እኔ አምጡ ብሎ መለሰላቸው። ሕዝቡም ሁሉ የጆሮ ወርቃቸውን አውልቀው ወደ አሮን አመጡ። እርሱም የሰጡትን ወስዶ በመሳሪያ በመቅረጽ በጥጃ ምስል ጣዖት አድርጎ ሠራው። ከዚያም እነርሱ እስራኤል ሆይ፣ ከግብፅ ያወጡህ አማልክት እነዚህ ናቸው አሉ። አሮን ይህን ባየ ጊዜ በወርቅ ጥጃው ፊት ለፊት መሠዊያ ሠርቶ ነገ ለእግዚአብሔር በዓል ይሆናል ብሎ አወጀ። በማግስቱም ሕዝቡ በማለዳ ተነስተው የሚቃጠል መሥዋዕት ሰዉ፣ የኅብረት መሥዋዕት አቀረቡ። ከዚህም በኋላ ይበሉና ይጠጡ ዘንድ ተቀመጡ፣ ሊዘፍኑም ተነሱ። ከዚያም እግዚአብሔር ሙሴን ከግብፅ ያወጣሃቸው ሕዝብህ ስተዋልና ውረድ አለው። ካዘዝኋቸው ፈቀቅ ለማለት ፈጣኖች ሆኑ። ለራሳቸውም በጥጃ ምስል የተቀረጸ ጣዖትን ሠሩ፣ ለእርሱም ሰገዱለት፣ ሰውለትም። እንዲሁም እስራኤል ሆይ ከግብፅ ምድር ያወጡህ አማልክትህ እነዚህ ናቸው አሉ። እግዚአብሔርም ሙሴን እንዲህ አለው፣ እነዚህን ሕዝብ አይቻቸዋለሁ፣ አንገተ ደንዳናዎችም ናቸው። አሁንም በእነርሱ ላይ ቁጣዬ እንዲነድና እንዳጠፋቸው ተወኝ። ከዚያም አንተን ለታላቅ ሕዝብ አደርግሃለሁ። ነገር ግን ሙሴ የአምላኩን የእግዚአብሔርን ቸርነት ፈለገ፣ እንዲህም አለ፦ እግዚአብሔር ሆይ በታላቅ ሥልጣንህና በኃያል ክንድህ ከግብፅ ባወጣኸው ሕዝብህ ላይ ቁጣህ ለምን ይነዳል? ግብፃውያን በተራራዎቹ ላይ ሊገድላቸው ከገጸ ምድርም ሊያጠፋቸው ስለፈለገ ነው ያወጣቸው ለምን ይበሉ? ከክፉ ቁጣህ ተመለስ፣ ታገስ፣ በሕዝብህም ላይ ጥፋት አታምጣ። ለባሪያዎችህ ለአብርሃም፣ ለይስሐቅና ለእስራኤል ዘርህን እንደ ሰማይ ከዋክብት አበዛዋለሁ፣ ለዘርህም ተስፋ አድርጌ የሰጠኋቸውን ይህችን ምድር ሁሉ እሰጣቸዋለሁ፣ ለዘላለምም ርስታቸው ትሆናለች በማለት በራስህ የማልከውን አስታውስ። ከዚያም እግዚአብሔር ታገሰ፣ በሕዝቡም ላይ አመጣባቸዋለሁ ያለውን ጥፋት አላመጣባቸውም። ሙሴም ሁለቱን የምስክር ጽላቶች በእጆቹ ይዞ ከተራራው ወረደ። ጽላቶቹም ከፊትና ከኋላ በሁለቱም ጎኖች ተጽፎባቸው ነበር። ጽላቶቹ የእግዚአብሔር ሥራ ነበሩ። በጽላቶቹ ላይ የተቀረጸ ጽሕፈትም የእግዚአብሔር ጽሕፈት ነበር። ኢያሱ የሕዝቡን የጩኸት ድምፅ በሰማ ጊዜ ሙሴን በሰፈሩ ውስጥ የጦርነት ድምፅ አለ አለው። ሙሴም የድል ድምፅ አይደለም፣ የሽንፈትም ድምፅ አይደለም፣ የምሰማው የዘፈን ድምፅ ነው ብሎ መለሰለት። ሙሴ ወደ ሰፈሩ ደርሶ ጥጃውንና ጭፈራውን ባየ ጊዜ ቁጣው ነደደ። ጽላቶቹን ከእጁ በመወርወር ከተራራው ግርጌ ሰባበራቸው። የሰሩትን ጥጃ ወስዶ በእሳት አቃጠለው። ከዚያም ዱቄት እስኪሆን ፈጨው፣ በውሃ ላይ በተነው፣ እስራኤላውያንም እንዲጠጡት አደረገ። አሮንንም ወደዚህ አስከፊ ኃጢአት ትመራቸው ዘንድ እነዚህ ሕዝብ ምን አደረጉህ? አለው። አሮንም መልሶ ጌታዬ ሆይ አትቆጣ ብሎ መለሰለት። ይህ ሕዝብ ሁል ጊዜ ለክፋት ያዘነበለ መሆኑን አንተ ታውቃለህ። እነርሱም በፊታችን የሚሄዱ አማልክት ስራልን፣ ይህ ከግብፅ ያወጣን ሙሴ ምን እንዳገኘው አናውቅም አሉኝ። ስለዚህ ማንኛውም አይነት የወርቅ ጌጣጌጥ ያለው ሁሉ ያውልቀው አልኋቸው። ከዚያም ወርቁን ሰጡኝ፣ ወደ እሳቱ ጣልሁት፣ ይህም ጥጃ ወጣ። ሕዝቡ ከቁጥጥር ውጭ እንደሆኑ አሮንም መረን እንደለቀቃቸውና በጠላቶቻቸውም ዘንድ መሳለቂያ እንደሆኑ ሙሴ አስተዋለ። ስለዚህ በሰፈሩ መግቢያ ላይ ቆሞ የእግዚአብሔር የሆነ ሁሉ ወደ እኔ ይምጣ አለ። ሌዋውያኑም ሁሉ ከእርሱ ጋር ሆኑ። ከዚያም የእስራኤል አምላክ እግዚአብሔር የሚለው ይህ ነው፣ እያንዳንዱ ሰው በወገቡ ላይ ሰይፍ ይታጠቅ። በሰፈር ውስጥ ከዳር እዳር እየተመላለሰ እያንዳንዱ ወንድሙን፣ ጓደኛውንና ጎረቤቱን ይግደል አላቸው። ሌዋውያኑ ሙሴ እንዳዘዛቸው ፈጸሙ። በዚያኑም ዕለት ከሕዝቡ 3,000 ያህል አለቁ። ከዚያም ሙሴ በራሳችሁ ወንዶች ልጆችና ወንድሞች ላይ በመነሳታችሁ በዛሬዋ ቀን ለእግዚአብሔር የተለያችሁ ሆናችኋል፣ በዛሬዋም ዕለት ባርኳችኋል አለ። በማግስቱም ሙሴ ሕዝቡን እጅግ የከፋ ኃጢአት ሰርታችኋል፣ አሁን ግን ወደ እግዚአብሔር እወጣለሁ፣ ምናልባት ኃጢአታችሁን ማስተስረይ እችል ይሆናል አላቸው። ስለዚህ ሙሴ ወደ እግዚአብሔር ተመልሶ እንዲህ አለው፣ ወዮ እነዚህ ሕዝብ የሠሩት ምን አይነት የከፋ ኃጢአት ነው! ለራሳቸውም የወርቅ አማልክት ሠሩ። አሁን ግን አቤቱ ኃጢአታቸውን ይቅር በል፣ ያለዚያ ግን ከጻፍከው መጽሐፍ እኔን ደምስሰኝ። እግዚአብሔር ለሙሴ እንዲህ ሲል መለሰለት፣ የበደለኝን ሁሉ ከመጽሐፌ እደመስሰዋለሁ። አሁን ሂድ፣ ሕዝቡን ወደ ተናገርሁት ስፍራ ምራው፣ መልአኬም በፊትህ ይሄዳል። ሆኖም የምቀጣበት ጊዜ ሲደርስ ስለ ኃጢአታቸው እቀጣቸዋለሁ። አሮን በሠራው ጥጃ ባደረጉት ነገር እግዚአብሔር ሕዝቡን በመቅሰፍት መታ።